السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህት ወንድሞቼ፣ የሀገሬ ልጆች جميعا ሁላችሁም እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ይኸው ዛሬ እንግዲህ ወግ ስለምወድ ሀዋሽ እያጠብኩኝ መጥቻለሁ። ስራ እየሰራሁ ላወራችሁ ማለት ነው። እናንተም ስራችሁን እየሰራችሁ እንደምታዳምጡኝ ተስፋ አደርጋለሁኝ። እና ስራ እየሰራሁኝ ነው ዛሬ ትንሽ ማወራችሁ። ትናንትና በሰራሁት ቪዲዮ ትንሽ የተባሉ እህቶች በጣም እያለቃቀሱብኝ ስለሆነ እሱን ላስተካክል ነው የመጣሁት። አብዛኛዎቹ እህት ወንድሞች ደግሞ በዚህ መልኩ አስተካክሊው ብላችሁኛል። ጥፋቴን እቀበላለሁ። ነገም ዛሬም አላውቅም ብያችኋለሁኝ። የማስተካክለውን ነገር አስተካክላለሁኝ ማለት ነው። አንዳንዱ እህትና ወንድሞች ደግሞ በጣም እየተቆለጫጫችሁ ዞናችንን አበላሸሽብን እያላችሁ ነው ያላችሁት። ቶሎ አሁንም ግቢና ይቅርታ ጠይቂ፣ አብይ አህመድ እስካሁን ድረስ ንግግርሽን ሰምቶ እርዳታ ታያመጣ አይቀርም ይረዳናል። ስለዚህ ቶሎ ለሌላ ሀገር እንዳይረዳ ዚገም ወረዳ ነው፣ ያም ሆነ ይህም ሆነ ዚገም ወረዳ ነው እያልሽ ተናገሪ ብላችሁኛል። እሱን ላስተካክል ነው የመጣሁት ማለት ነው። አብይ አህመድ ያው እንግዲህ ንግግሬን አሁን ይቅርታዬን ትሰማኛለህ ኢንሻአላህ። ስለዚህ ያኒ ጎጥ፣ ዞን፣ ወረዳ፣ ማድረሹ የሚባለውን ነገር አላውቅም ብያለሁ። እኔ ፊቱም ቢሆን ያንተ ያህል አላውቅም፣ አሁንም ቢሆን ያንተ ያህል አላውቅም ማለት ነው። በዚህ አጋጣሚ አንድ ነገር ልንገራችሁማ ማለት ነው። እኔ ወደዚህ ልመጣ አመት መታወቂያ ላስረግጥ ቻግኒ ፎቶ ልነሳ ሄድኩኝና ተቻግኒ ፎቶ ተነስቼ አሳጥቤ ይዤ መጣሁ ማለት ነው። አሳጥቤ ይዤ መጣሁኝና ጉሃ ላስረግጥ ቢሮ ስገባ በቀበሌሽ አስጽፈሽ ነው የተሉ አለኝ ማለት ነው። ምን ማለት ነው ብዬ ስጠይቃቸው ስሙን ጠሩና የቀበሌያችንን ያ ጸሐፊው ምንድን ነው የሚባል ሊቀመንበር ነው የቀበሌያችን ወለ ምንድን ነው የሚባለው? እሱን ስሙን ጠሩና ከሱ ዘንድ ያጽፈሽ ነው የተሉ ነው ያሉሽ አሉኝ። እሺ ደግ አልኩኝና ከዛ እዛ ስሄድ እናቴን ሰደድኳት ማለት ነው። እናቶች እንግዲህ ትልቅ ቢሆኑም ቆንጆ ወጣት ቢሆኑም ልጆቻቸው ያዘዟቸውን ያው ተመፈጸም ወደኋላ አይሉም ማለት ነው። የእኛን ደስታ ነው የሚፈልጉት። አላህ ስብሐነ ወተዓላ የእናቶቻችንን ሀያት ያስረዝምልን ማለት ነው። እና የኔ እናት ደግሞ እድሜዋ ትንሽ በሰል ያለ ነበረ። እንደዛም ቢሆን ግን ዘንጓን ያዘችና ሄደችና አጽፋልኝ ይዛልኝ መጣች። ያው እኔ ብሄድ ቦታ ላይ ሰጠኝ ይችላል። አንቺ ግን ሄድ ብትይ ያኔ ከበድ ትይዋለሽ እና ወዲያው ጽፎ ይሰጥሻል እንዳያጉላለኝ ብዬ ነው ብዬ እሷን ሰደድኳትና ከዛ ጽፎ ሰጣትና ያንን ይዤ ጉሃ ሄድኩኝ። ጉሃ መታወቂያ ላስረግጥ ማለት ነው። እዛ ግቢት ብዬ ደግሞ ማነው ጎጥሽ ብሎ ደግሞ እርፍ። እኔ ስለ ጎጥ፣ ስለ ወረዳ፣ ስለ ማድሬዎሾ የማውቀው ነገር የለኝም። የማውቀው የከሌ መንደር የከሌ መንደር ሲባል ነው የማውቀው ማለት ነው። እና ምን ማለት ነው ያኔ ብዬ ስጠይቅ ሁሴን ኑርዬን ብዙዎች ታውቁታላችሁ። እዛው የእነሱ አንድ አካል ስለሆነ እዛው የሚሰራ ስለሆነ አይ ሊልሽ የፈለገውማ ተፊለም ነው የመጣሽው ተሶሪት ነው ማንኛው እናስገባልሽ ነው የሚልሽ አለኝ። ፊለም ነው እንደዛ ስለሆነ ብዬ አሀ ለከ ቀበሌ የሚባለው እንደዛ ያለ ነው ብዬ አሁን ያችን ይዣለሁ ማለት ነው። እና ባህሪ ይኑርህ እንጂ ሞያ ተጎረቤት ነው የተባለው ነገር አለ ማለት ነው። ስለዚህ ባህሪ ታለ እውቀት ተጎረቤት እንማራለን ማለት ነው። ሞያ እውቀት ተጎረቤት እንማራለን። እና ምንም የማውቀው ነገር የለኝም ነበር። አሁን ዛሬ ወረዳ፣ ዞን፣ ጎጥ፣ ማድሮሾ የሚለውን እንኳን ሙጫ ሙጫ እዚህ ተመጣሁ ነው ያወቅኩት። አስለን እዚህ አሁን እዚህ ያወቅኩትን ያህል አገር አውቄ በሆን ኑሮማ የመንደር ኮሚቴ ሳልሆን አልቀርም ነበር። ሴት ሁላ እያንዳንድሽ ስብሰባ ውጭ እያልኩኝ ሳላንጋጋሽ አልቀርም ነበረ። ያው እዚህ ያወቅኳትን ያህል ሀገር አውቄ ቢሆን ኑሮ ማለት ነው። እና ሀገር ጭራሽ የማውቀውም ነገር የለኝም ነበር። እዚህ ግን ሙጫ ተሽል ያለሁ አሁንም የማውቀው ነገር የለም። አንዳንድ ቅን ሀሳቢ እህት ወንድሞች ታስተምሩኛላችሁ፣ ያጠፋሁትን ትነግሩኛላችሁ። እኔም ደግሞ ተጥፋቴ ለመመለስ ምንም ጊዜ አይፈጅብኝም ማለት ነው ውዶቼ። ያው እንትን መሸት እያለ ሆኖ ደብዘዝ ያለ ነው ቪዲዮ ላውራችሁ ይሄን ብዬ ነው ሰዓት ስለሌለኝ ኋላ ማለት ነው። ስለዚህ በዚህ አጋጣሚ ግን እኔ አላውቅም ማለት ይሄን ነገር እኮ አላውቅም ማለት ትልቅ እውቀት መስሎ ነው የሚታየኝ እንደ እኔ ማለት ነው። አላውቅም ያለ ሰው ከሚያውቅ ሰው ትንሽም ሆነ ትልቅም ሆነ ጠጋ ብሎ ይማራል። ይሄን ወቁ። እኔ ለራሴ አላውቅም ታልኩኝ ከሚያውቁ ሰው ትንሽም ቢሆን ትልቅም ቢሆን አይዲ ሙሽክላ ጠጋ ብዬ እማራለሁኝ፣ ያችን እውቀቴን ይይዛለሁ ማለት ነው። ግን ሳያውቁ አውቃለሁ የሚል ሰው ነው መሀይምስ። መሀይም ብሎ ማለት ሳያውቁ አውቃለሁ የሚል ሰው ማለት ነው። አሁን ይሄ ዞን፣ ወረዳ፣ ማድሬዎች የሚለውን እርግጠኛ ነኝ ብዙ ሰው አያውቀውም። እንደኔ ያሉት ብዙዎቹ አናውቀውም ማለት ነው፣ አናውቀውም። ስለዚህ አስተካክላችሁ ብትነግሩን ያችን እናሀፍዛለን፣ ለእንግዲህ እናውቃለን ማለት ነው። እና ውዶቼ ኢንሻአላህ እናስተካክላለን እላችኋለሁ። ተሳዳቢዎች ደግሞ በተለይ ያው ብዙዎቹ ተሳዳቢዎች ሴቶቹ ናችሁ። አብዛኛው ሴቶቹ ትንሽ አቅል ትንሽ በረድ ማለት ይቀረናል። አስተውለን የምናወራውን የምንሳደበውን አይተን ብንሳደብ ደስ ይላል ማለት ነው። አንዳንድ ደግሞ ተመቶው አራት ወይንም አምስት ወንዶች አላችሁ ሴት የምትመስሉ ማለት ነው። ሴት የምትመስሉ ወንዶች፣ ይቅርታ እንደዚህ ስላልኩኝ ማለት ነው። እና ሴት ስትሳደብ አብሮ ወጥቶ ሴት ጋር የሚሳደብ፣ ሴት ደግሞ ወደ ቤቷ ስትገባ ደግሞ አብሮ ወደ ቤቷ የሚገባ ሴት የሚመስል ወንድ አለ። ስለዚህ ሴት አትምሰሉ ወንዶች፣ ራሳችሁን ሁኑ። ወንድ ወንድ ነው። ኻላስ ሴትን መከተል የለበትም። የምትመክሩን ነገር ካለ ምክራችሁን እንሰማለን ኢንሻአላህ። ደግሞ ምክር ታስጠላችሁ ደግሞ ተመሳደብ ዝም ማለት ጥሩ ነገር ነው ማለት ነው። እኔ ደግሞ እንኳን የእናንተ ስድብና ገና የሌላ የሌላውን ስድብ ላስተናግድ፣ ታጠፋሁኝ ጥፋቴን ልታረም፣ ትክክል ተሆንኩኝና ደግሞ ይሄ የምቀኝነት መንፈስ የሚሄድበትን ሰው ደግሞ ያን ደግሞ ጠብሸሽ አርጌ ጥየው ልሄድ ነው። ይሄን አስቤበት ነው የተነሳሁት። እንዳታስቡ እኔ እናንተ ሰደባችሁኝና ስብር የምልበት ነገር የለም። ግን አንድ ዱዓ የማደርገው ነገር ተሳዳቢዎቹ ሲሳደቡ እኔ እንዳልሳደብ ብቻ ኢንሻአላህ እጠነቀቃለሁ ማለት ነው። አልሳደብም አበደን ኢንሻአላህ አልሳደብም። ምክንያቱም የእኛ እስልምናችን የሚያስተምረው ክፉ ለዋለላችሁ ኸይር ዋሉላቸው ነውና ቢቻል ዱዓ እናደርጋለን። አላህ ሂዳያ ይስጣችሁ፣ እኛንም አላህ ያሳውቀን እያልን ማለት ነው። ካልተቻለ ግን ዝም እንላለን እንጂ እናንተ ተሳደባችሁ ብለን አንሳደብም ማለት ነው። እና ደግሞ ከእንትን ቪዲዮው ደግሞ ደህና ሆኖ የማይቀረጸው ካሜራማን ስለሌለን ነው። ተቻላችሁ ቀጥሩልን ካሜራማን ማለት ነው። ቀጥሩልንና ደህና አድርገው እንዲቀርጹን ጽድት ያለ ቪዲዮ እንዲወጣ እናደርጋለን ማለት ነው ውዶቼ። በተረፈ ሰላም ሁኑልኝ። አላህ ሱብሓነሁ ወተዓላ ለሀገራችን ሰላሙን እዝነቱን አላህ እንዲያወርድልን ዱዓ አድርጉ። ኢንሻአላህ እኔ ሁላችሁንም አፉ ብያለሁኝ። እኔ ግን አስተካክላለሁኝ። አሁን ይሄ ትምህርት ነው የሚሆነው ለእኔ ማለት ነው። የማላውቀው ነገር ስለሆነ እያወቅኩት አይደለም ድፍር ብዬ የተናገርኩት፣ ታላውቀው ነው የተናገርኩት። የማላውቀው ነገር ስለሆነ እንትን እላለሁኝ። እኔ ደግሞ አልሐምዱሊላህ አልሐምዱሊላህ አውቃለሁ ብዬ ደረቅ የምለው ነገር የለኝም። ዝቅ ብዬ ማወቅ ለእኔ ኩራቴ ነው ማለት ነው። ለእኔ ማንነቴን የምገልጽበት ነው። አላፍርበትም። በጃሂልነቴ ምንም ነገር አናውቅም ማለት ነው። ተወልደን ስናድግ ትምህርት ቤት አይተን አናውቅም። ምንም ነገር አናውቅም። እዚህ ሀገርም አላህ ሱብሓነሁ ወተዓላ ርዝቃችንን አመጥቶት ነው የመጣ ነው እንጂ እኛ አውቀንበት ውጣ ውረዱን አውቀንበት አይደለም። እንደ ደንቆሮ እንትን እየተገተትን ነው ሄደን እንትን ምንድን ነው ሁሉን ነገር አስተካክለን የመጣ ነው ማለት ነው። ስለዚህ የመጣንበትን አንረሳም ኢንሻአላህ። አላህ ሱብሓነሁ ወተዓላ ደግሞ ከፍ ያለ ደረጃ አላችሁ ታለን ደግሞ አረግ የመጣ ነው ከዛ ህብረተሰብ አይደለ። ዛሬስ ቢሆን ለምን እናውቃለን? ለምን እንነቃለን? ለምን እንደዚህ ያለው ቦታ የሚሰራው ቦታ ደግሞ ለእኛ የማይሆነው ለምን ምንበት ጉዳይ የለም። አብሽሩልኝ። ሰላም አለይኩም። አፉ በሉ። ለማንኛውም አስተካከላለሁ ዞኑንም ማለት ነው ኢንሻአላህ።